ለዛሬ የጥናቱን title ወይም ርዕሱን ራስን መመራመር፣ ራስን ማጥናት፣ ራስን መገምገም በሚለው ቀይሩ። ጥንካሬ፣ ድክመት፣ መልካም አጋጣሚ እና ስጋት እነኚህን አራቱን ህግ በትክክል የተረዳ ሰው የትኛውን ነገር ያቅድ የትኛውም ያሳካል። እነኚህን አራቱን ህጎች ሳንረዳ ስንቀር አዲስ ዓመት ሁሌም እንደምናደርገው እቅድ ይታቀዳል፣ ግን ሳይቆይ ይበላሻል። ምክንያቱም እነኚህን አራቱን ህጎች ስለማያሟላ ነው። የምናቅደው እቅድ እንዲሳካን ራሳችን በገነዘበ መልኩ እንድናደርግ አቅማችን ምን ያህል እንደሚችል ለማወቅ አራቱን ህጉን በትክክል ብትንትን አድርገን የምናይ ይሆናል። ማስታወሻ ደብተር ብትይዙ ይመረጣል። ሀሳቡ አራቱም ውስብስብ እንዳይሆንባችሁ። ቸርነት ነኝ። Subscribe ማድረግን እንዳትረሱ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲስ ዓመት በመጣ ቁጥር ሁሌም እቅድ እናቅዳለን፣ የሆነ ያህል እንጓዛለን። መሀል ላይ ግን fail እናደርጋለን። አሁን የማወራላችሁን ነገር በአንድም ይሁን በሌላ ሰምታችሁ ሊሆን ይችላል። በብዛት research የሚሰሩ ሰዎች ታውቃላችሁ። ለጥናትና ለምርምር የመጀመሪያ እርምጃ የሚሆነው የምታጠኑበትን ርዕስ መምረጥ ነው። ከመረጣችሁ በኋላ SWOT analysis የሚባል ነገር ይሰራል። ለዛሬ የጥናቱን title ወይም ርዕሱን ራስን መመራመር፣ ራስን ማጥናት እናም ራስን መገምገም በሚለው ቀይሩና ተከታተሉኝ። በመጀመሪያ ቃላቶችን እንተነትናቸዋለን። የትኛውንም ነገር ስሩ፣ የትኛውንም ሹፌር ልትሆን ትችላለህ፣ ተማሪ ልትሆን ትችላለህ፣ የምትሰራ ሁሉ ነጋዴ የሚሆን ምንም የሚሰራ ሰው እነኚህ አራቱን ህግን ካወቀ ራሱን አውቋል። መልካም አጋጣሚ ምን እንደሆነ፣ ጥንካሬ ምን እንደሆነ፣ weakness ኡ ደግሞ ድክመቱ ምን እንደሆነ፣ ስጋት የሚሆኑት ነገር ምን እንደሆነ ስለሚረዳ በትክክል ራሱን ይቀይራል። እያንዳንዱ ቃላት SWOT የሚባለው S፣ W፣ O እና T ናቸው። S ዋ strength ወይም ደግሞ ጥንካሬ፣ W ደግሞ weakness ወይም ደግሞ ድክመት። እነኚህ ሁለቱ S እና strength እና weakness ኣችን internal ወይም ውስጣዊ ማለትም የራሳችን የግላችን ባህሪ በእኛ ውስጥ ያለውን ነገር የሚገልጹ ናቸው። ከውጭ የምንፈልግ ነገር ሳይሆን ከውስጥ የምንፈልገው ራሳችንን ለመሆን ስንፈልግ የምናከናውነው ተግባሮች ናቸው። ሁለቱም ማወቅ ያለብን ነገር ናቸው ማለት ነው። ሁለተኛ ደግሞ O ማለት opportunity መልካም አጋጣሚ፣ T ደግሞ threat ወይም ደግሞ ስጋት። ሁለቱም external ናቸው። ከኛ ውጭ የሆነው ያለው ነገር ናቸው። ከኛ ውጭ ሆኖ ያሉት ነገር ናቸው። ውጫዊ የሆነው ወይም ደግሞ ከኛ ውጭ ያሉ ነገር ናቸው ማለት ነው። እያንዳንዱ internal እና external የሚለውን ውስብስብ እንዳይሆንባችሁ strength እና weakness internal ሆኖ ይቀመጣል ወይም ደግሞ ውስጣዊ ማለትም የራሳችን የግላችን ባህሪ በእኛ ውስጥ ያለውን ነገር የምንገመግምበት ነው ማለት ነው። Opportunity እና threat external ይሆናሉ ማለት ነው፣ ከኛ ውጭ ያለው። ሁለት ሁለት ያርግታችሁ ከያዛችሁት እንደገና ደግሞ positive ወይም ደግሞ አዎንታዊና አሉታዊ በሚለው ይከፋፈላሉ። Strength እና opportunity positive ወይም ደግሞ አዎንታዊ ተብሎ ይጠራል። Weakness እና threat ደግሞ negative ወይም ደግሞ አሉታዊ ነገር ተብሎ ይጠራል። አትጨነቁ፣ እያንዳንዱን ነገር ስንተነትነው ይገባል። የመጀመሪያው strength ወይም ደግሞ የራሳችን ጥንካሬ፣ ከእኛ ውጭ ያለው ነገር ሳይሆን የራሳችን ጥንካሬ፣ በውስጣችን ላይ ጥንካሬ ነው፣ ይሄ የኔ ጥንካሬ ነው ብለን የምንይዙት ነገሮች ናቸው ማለት ነው። ለምሳሌ ማሳደግ የምንፈልገው ነገሮች ምን ምንድን ናቸው? በውስጣችን በራስ መተማመንን ማሳደግ እፈልጋለሁ። ይሄ ደግሞ ጥንካሬ ነው። የምንችለው ነገር ውስጣችን ላይ ምንድን ነው ያለው? ምን መስራት እንችላለን? ከሰው ጋራ መግባባት ሊሆን ይችላል። የያዝነውን ነገር ግብ ሳናደርስ አለመተዋችን ሊሆን ይችላል። ነገሮችን ወይም ደግሞ እውቀትን ለማወቅ ያለን ጉጉታችን፣ ጽናታችን ወይም ደግሞ ትዕግስታችን ሊሆን ይችላል ጥንካሬ የሚሆነው። አለመዋሸት፣ ሰውን ማክበር፣ ራስን መውደድ ብዙ ናቸው። እንዲሁም አንዳንዴ ጥንካሬ ምንድን ነው ተብለን ተጠይቀን ሊሆን ይችላል አይደል? የራሳችን ጥንካሬን አይተን ማደግ ለምንፈልገው አቅጣጫ ጠቋሚ ህግ ነው። ይህንን ማሳደግ የምንፈልገው ነገርን ለማሳደግ የምንጠቀመው ህግ ነው ማለት ነው። ጥንካሬ ወይም ደግሞ strength የሚባለው። ሁለተኛ weakness። Weakness የሚባለው የራሳችን ድክመት ምንድን ናቸው? ብዙ ጊዜ ድክመትን ሌላ ቦታ ትፈልግ እንባላለን አይደል? በውስጣችን ያለው ድክመት አሉታዊ የሆነ ነገር ምንድን ነው? ቶሎ መናደድ ነው? ተስፋ መቁረጥ፣ ራስን መጥላት፣ የማይሆን ቦታ መዋል፣ ከማይሆን ጓደኞች ጋር መዋል፣ ጊዜን ማጥፋት፣ ለራሳችን አለመታመን፣ እነኚህ ሁሉ መቅረፍ ያለብን ማስወገድ ያለብን ነገሮች ናቸው። ስለዚህ ከላይ ባየነው strength ደግሞ ማሳደግ መበረታታት ያለብን ነገሮች ናቸው ማለት ነው። ሁለቱም በተለየ angle ማለት ነው። Weakness ኡ መቅረፍ ያለብን ነገር ነው። Strength ደግሞ ማስቀጠል ወይም ደግሞ እኛን የሚያሳድግ ነገር ስለሆነ ሁለቱም ልዩነት አለ። ሁለቱንም ደግሞ በትክክል ማወቅ አለብን። ሶስተኛ opportunity። Opportunity የሚባለው መልካም አጋጣሚ፣ ይሄኛው ከኛ ውጪ የሆነው ለእኛ የሚጠቅመው የሚረዳን ህግ ነው። ይሄም ከማህበረሰቡ የምናገኘው ሊሆን ይችላል፣ ከ social media የምናገኘው ሊሆን ይችላል፣ ከጓደኞቻችን የምናገኘው በቃ ከኛ ውጭ የሆነ ነገር ሁሉ ምንድነው? Opportunity፣ መልካም አጋጣሚ የሆነ እኛን የሚያስተምረን እኛን በትክክለኛ መንገድ እንድንጓዝ የሚያደርግ ህግ ከሆነ opportunity ነው፣ ከኛ ውጭ የሆነ ነገር ካለ ማለት ነው። እኛን የሚያበረታታ፣ እኛን የሚያግዝ፣ የምንሰራውን ስራ የሚያቀልልን ምንድነው? Opportunity ይባላል። ለምሳሌ ስልክ ሊሆን ይችላል፣ ኮምፒውተር ሊሆን ይችላል። Online business እንማር ብንለው ወይም ደግሞ አንድን ትምህርቱን ውጭ ሀገር የሚያስተምሩትን ነገር እዚህ ሀገር እንማር ብንለው ይሄ መልካም አጋጣሚ ነው። አዎንታዊ የሆኑ ነገሮች ሁሉ በዚህ ህግ ይካተታሉ። አራተኛ threat፣ ይሄም ማለት ስጋት፣ ከኛ ውጪ የሆነው መቀየር የማንችለው ነገር ወይም ደግሞ የምንሰራውን ነገር ሊያስተጓጉለን የሚችል፣ ለምሳሌ ኮቪድ-19 ጊዜ ለብዙዎች threat ስጋት ነበር ይሄ ማለት ነው። ስለዚህ ያን ነገር አንዳንዶቹ እንደ opportunity ተጠቅሞበታል። ግን ብዙ ሰው ነጋዴም ንግዱን ትቶ፣ ተማሪን ትምህርቱን ትቶ ኪሳራ እንደ ኪሳራ ወይም ደግሞ እንደ ስጋት የሆነበት ነገር ነበረ። አንዳንዶቹ ደግሞ ኮቪድ በመጣ ጊዜ ራስን ለውጫለሁ ምናምን ብሎ እንደ መልካም አጋጣሚ ተጠቅሟል ማለት ነው። አራቱንም ህግ በትክክለኛ መንገድ ብንረዳ ራሳችንን መገምገም፣ ራሳችንን መመራመር ቀላል እናም አስደሳች ይሆናል። እስከ ፍጻሜ አብራችሁን ስለቆያችሁኝ አመሰግናለሁ። ከጠቀማችሁን share፣ like፣ subscribe ማድረግን እንዳትረሱ። ዳግም እስክንገናኝ ድረስ መልካም ቆይታ። በድጋሚ መልካም አዲስ ዓመት የተመኛችሁ ሁሉ ይሳካላችሁ።